هل أتاك حديث ضيف إبراهيم المكرمين፣ የተከበሩት የኢብራሂም እንግዳዎች ወሬ የእነሱ ታሪክ መጥቶሃልን ይለዎታል ነቢዩ صلى الله عليه وسلم። በተለያዩ የቁርአን አያቶች ስለ ነቢ ኢብራሂም ዘንዳ የመጡ የመላይካ እንግዶች ነበሩና የነዛን ታሪክ ተርኮላቸዋልና አላህ سبحانه وتعالى በጥያቄ መልኩ አድርጎ ያስቀምጣል። هل أتاك መጥቶሃል አይደል እንደማለት ነው። አዎ መጥቶሃል ነው። حديث ضيف إبراهيم የኢብራሂም እንግዶች ወሬ ሐዲስ ያለው ضيف እንግዳ ነው። المكرمين እነዛ መላይኮች የተከበሩ የሆኑ 12 ናቸው ተብሏል። ወይም 10 ወይም 3፣ ያው በትክክለኛ ምንጭ ስለ ቁጥራቸው የተነገረ ነገር የለም። እንግዶች እንደመጡ ግን በተለያየ ቦታ ይነግረናል አላህ سبحانه وتعالى። ሱረቱ ሂጅሪን ይመስል ይመጣልናል። إذ دخلوا عليه በኢብራሂም ላይ በገቡ ጊዜ አስታውስ። فقالوا سلاما፣ فقالوا ለኢብራሂም አሉት ሲገቡ እዛ ቤት እሳቸው ቤት ማለት ነው። سلاما አሉት፣ ሰላም ባንተ ላይ ይሁን አሉት። قال سلام ሰላም በእናንተም ላይ ይሁን፣ قوم منكرون የማትታወቁ ሰዎች ናችሁ አላቸው። ኢብራሂም ታሁን በስተፊት አውቀዋቸው የማያውቁ አይተዋቸው የማያውቁ ሰዎች ስለሆኑ ከዛ ይሄን አሉና ኢብራሂም በጣም እንግዲህ አስተናጋጅ ናቸው። እንደውም እንደሚባለው በታሪክ ኢብራሂም ዓለይሂ ሰላም እንግዳ ታልያዙ አይበሉም ነበር ይባላል። እና እንግዳ ቀረት ብሎባቸው ሳይበሉም ከቆይተዋልና እንግዶች ሲመጡላቸው እንግዳ በጣም አስተናጋጅ ስለሆኑ ፈራገ ተዘነበሉ። ኢብራሂም ዓለይሂ ሰላም ራገ ማለት ተዘነበለ ማለት ነው። እና ኢብራሂም ተዘነበሉ ኢላ አህሊሂ ወደ ቤተሰቦቻቸው ወዳሉበት ቦታ ሄዱ፣ ተዘነበሉ። ፈጃአ እና አመጡ ቢዕጅልን ሰሚን የሰባ የሆነን ወይፈን አርደው ጠብሰው ቶሎ ለእንግዶቹ አቀረቡላቸው። በሌላ ሱረቱ ሁድ ላይ ቢዕጅልን ሐኒዝ ብሎ እንደሚነግረን ማለት ነው። ያ የተጠበሰ ማለት ነው። ያና ይሄ አይገጭም። የሰባ ወይፈን ነው። ወይፈኑ ደግሞ ታርዶ ተጠብሶ ነው የቀረበው ማለት ነው። አምጥቶ መጀመሪያ ጀባ አይደለም ያሉት እንደሚደረገው ይሄ ነፍስያ ነው ያስፈልጋል። ቶሎ እርድ አድርገህ ማቅረብ ነው እንጂ አምጥተህ ጀባ ብለህ ምን ብለህ የውልኝም ውልኝም እንዳይሆን ያስፈራል። ለማንኛውም ኢብራሂም የአላህ ነብይ ፈተቢዑ ሚለተ ኢብራሂም ሐኒፋ የተባል ነው ማለት ነው። የኢብራሂም መንገድ ተከተሉ ተብለን የታዘዝንባቸው ታላቅ ሰው እንግዲያ ሲመጣ ቶሎ ሂደው አርደው ነው ያቀረቡት እና ጠብሰው ነው ያቀረቡት። ወይፈን የሆነበት ለምንድን ነው? የወይፈን ስጋ የበለጠ እንደምታውቁት ያው አይገረጅጅም አይደለም፣ ቶሎ ይበስላል፣ ይጣፍጣል። ወደ መቀቀል ያልሄዱበት ያቆያል። እንግዶቹ ቶሎ መብላት አለባቸው እና ቶሎ አርደው ቶሎ ጠብሰው አቀረቡላቸው። እንግዲህ እንግዲያ ማስተናገድ የነቢ ኢብራሂም ሱና ነው፣ የነቢ صلى الله عليه وسلم ሱና ነው። من كان يؤمن بالله واليوم الآخر فليكرم ضيفه የተባልንበት ጉዳይ ነው። እንደው እንግዳን ያክብር ባላህ መጨረሻ ቀን የሚያምን ሰው ተብሏል። ማክበር ማለት ምን ማለት ነው የሚለውን ዑለሞች ሲዘረዝሩት በቻለው ይላሉ። ያለ አቅሙ አይጠየቅም። በቻለው እስከ ዛሬ ተሚበላው ተሚመገበው ለየት ያለ ነገር ማቅረብ ማለት ነው ይላሉ። እንግዲህ ማክበር ሲባል ኢብራሂምም ያደረጉት ይህንን ነው እንደምታዩት በሚችለው ነው ባህል የማትችለውን ደግሞ እዲያ ውስጥ መግባት የለብህም። ፈቀረበሁ እና አርዶ ጠብሶ አቀረበላቸው ካመጣው በኋላ ማለት ነው። ሰው መስለውታል። ሰው ተመስለው ነው የሚመጡት የመጡት። ያው መላእክት እንደሚታወቀው በተለያየ መመሰል ይችላሉ። ጅብሪል ለምሳሌ ነብዩ صلى الله عليه وسلم ዘንዳ ሲመጣ አንዳንድ ጊዜ አዕራብ መስሎ ይመጣል። አንዳንድ ጊዜ ዲሕየቱል ከልብይ መስሎ ይመጣል። በሌላ ጊዜ ሁለት ጊዜ ብቻ ባለፈው ሱረቱ ነጅም ላይ እንዳየነው በተፈጠረበት ሱራ ሆኖም ታይቷቸዋል። እና ወጣቶች ጺም የሌላቸው ወጣቶች መልከኛ መስለው ነው የመጡትና ኢብራሂም እንግዲህ ሰው ናቸው ብለው ነው ይሄንን ወይፈን አርደው ጠብሰው ያቀረቡላቸው። ፈቀረበሁ ኢለይሂም አለ ወደ እነሱ አቀረበው ያንን ወይፈን። ቃለ ሲያያቸው አይበሉም። አላ ተኩሉን አትበሉም እንዲህ አላቸው። ፈለም ዩጂቡ ዝም አሉት። ፈአውጀሰ ፊ ነፍሲሂ ኺፈተን በውስጡ ፍርሃትን አሳደር በልቡ ውስጥ።
እንግዲያ መጥቶ አልበላም ታለ በተለምዶም የሆነ ሸር ያሰበ መሆኑን ያሳያልና በልቦ ፈሩ ኢብራሂም ዓለይሂ ሰላም። ቃሉ እነሱም መፍራቱን ሲያዩ لا تخف አሉት፣ አትፍራ፣ إنا رسل ربك እንዳሉት ሌላ ቦታ የጌታ መላእክተኞች ነን አትፍራ አሉት። ያው የተላኩበትን እዚህም ይጠይቃቸዋል ወደፊት። ሌላ ቦታ ወደ ጠማማ ሰዎች ዘንዳ ቅጣት ሊያወርዱ እንደመጡ ነግረውታል። አላያል እዚህ ምን አሉት? لا تخف አሉት፣ አትፍራ አሉት። وبشروه አበሰሩት፣ ተፍርሃት ወደ ደስታ እንዲሸጋገር አደረጉት። بغلام عليم አዋቂ በሆነ ወጣት ልጅ እንደሚወለድለት አበሰሩት ማለት ነው። ያው እንደሚታወቀው ኢብራሂም ትልቅ ሰው እስከሚሆኑ ድረስ ወደ 80 ዓመት ወደ 90 ዓመትም ይባላል፣ ወደ 120 ዓመትም ይባላል። እርግጠኛ የመጣ ምንጭ ባይኖርም ትልቅ ሰው ናቸው። ግን ባለቤትዎም ሳራ ትልቅ ሰው ሆነዋል፣ ሳይወልዱ ልጅ ቸግሯቸዋል። እና ኢስሐቅ እንደሚወለድ መወለዱ አይደለም ደግሞ ልጅ የሚያስደስተው፣ አንደኛ ወንድ መሆን፣ ሴትም አያስከፋም። እንዲያውም ሴት ልጅ ማሳደግ ያለው አጅር ትልቅ ነው። የበለጠ ግን ነብይ ናቸውና የነብይ ምትክ እንዲሆንላቸው ስለሚፈለግ ነብይም የሆነው ወንድ ስለሆነ ወንድ መሆኑ ብቻ አይደለም፣ ወንድ ሆኖ ቢሞትስ እንደሚያድግም ተበሰራቸው። ለምን አዋቂ የሚለውን ማዕረግ የሚያገኘው ትልቅ ስለሆነ ማለት ነው። በሌላ በኩል እንደገና ደግሞ ዓሊም የሚሆን ልጅ ማደጉ ብቻ አይጠቅም ጃሂል ተሆነ عدمه ما وجوده كعدمه ነውና አዋቂ የሚሆን ልጅ ትወልዳለህ በሚል አበሰሯቸው ማለት ነው ለነቢ ኢብራሂም ዓለይሂ ሰላም። በዚህን ጊዜ ሴቲቱ ገርሟት ያው መሃን ሁና ብዙ ጊዜ መውለድ እምቢ ብሏት ስትቸገር የነበረች ስለሆነች ይሄ የተበሰረው ልጅ በነገራችን ላይ ይስሐቅ ናቸው። وبشرناه بإسحاق ومن وراء إسحاق يعقوب ብሎ ሌላ ቦታ ላይ እንደጠቀሰልን ማለት ነው። فأقبلت امرأته ሴቲቱ ከዛ ተነበረይበት መጣች። في صرة እየጮኸች መጣች። فصكت وجهها في صرة እየጮኸች ነው የመጣችው። فصكت وجهها ፊቷንም እያጣፈረኝ ማለት ነው። ሴት የሆነ ነገር የሚያስደንቅ ነገር ሲያገኙ ያው ፊታቸውን የመምታት አደት አላቸውና በዛ መልኩ እንደ ጉድጉድ እንደማለት ማለት ነው። يا ويلتى أألد وأنا عجوز وهذا ወማን ነው ባሌ ሽማግሌ ሆኖ እኔ መሃን ሁኜ ወልድ ያለሁ ይሄ በጣም የሚገርም ነው እያለች እየጮኸች ፊቷን እየመታች መጣች። የነቢ ኢብራሂም ባለቤት ሳራ ብቸኛዋ ጓደኛቸው፣ አብራ አገር ላገር የምትንከራተት ራሷን የጠበቀች፣ ንጉሥ እንኳ መልከኛ ሴት መታለ አንተ ዘንድ ሲባል ግብፅ አገር ሄደው ተሰደው ኢራቅ ውስጥ እንደው ተማንም በላይ የምታምር ሴት ኢብራሂም ጋር መታለች ሲሉት ምንህ ናት ሲሉት ኢብራሂም ዓለይሂ ሰላም ግዴታ ሚስቴ ናት ብሎ ሰውን ገለው ሊወስድባቸው ነው። እህቴ ናት አሉ። የኢማን እህትነትን አስበው ሙእሚን እንደምታውቁት ወንድማማች ነውና ማለት ነው። እና በዛን ሰዓት ውዱዋን አርጋ ዱዓን ያደረገችበት እና እንዳለ ኩልትፍትፍ ነው ያደረገው እስከሚፈራገጥ ድረስ ሊሞት ቀርቦ ማለት ነው። ዛሬ ደግሞ ገደሉ ይሉኛል ብላ ዱዓ እስከምታደርግ ድረስ ሲለቀውም አላህ ድጋሜ ሲያስባት በሶስተኛው ግን ሸይጣን ያመጣችሁልኝ ይችን ሀጀር የምትባለውን ባሪያ ሰጥታችሁ ሸኙልኝ እስከሚል ድረስ ማለት ነው። አላህ ጠብቋታል። አላያል ቂሷው ረዘም ይላል። እንዲህ ያለችው ሴት ገረማት እና እየጮኸች መጣች፣ ፊቷን እየመታች وقالت عجوز عقيم። እዚህ ቦታ ላይ መካን የሆንኩኝ እኮ ወይም መሃን የሆንኩኝ አሮጊት ነኝ፣ እንዴት ወልድ ያለሁኝ ነው። የዛን ጊዜ 99 ዓመት ሆኗታል ይባላል። የኢብራሂም 100 ዓመት ወይ 120 ዓመት አላሁ አዕለም። ዝሮ ዝሮ መሃን ሆናለች፣ ማናት አሮጊትም ሆናለች ማለት ነው። አዛውንት ሆናለች። ቃሉ እነሱም አሏት ከዛሊኪ ቃለ ረቡኪ ልክ እንደዚሁ እንደነገርሽ ጌታ ብሏል አላት። ጌታ ታለ መሆኑ አይቀርም የሚያቅተው አይደለም በማለት ነገሯት። ኢነሁ እሱ እኮ አላህ ሁወል ሐኪሙ በስራው ጥበበኛ ነው። ለጥበቡ ነው እስከ ዛሬ እንዲያወልጅ ያደረገሽ፣ አሁንም እንዲወልጅ የሚያደርግሽ ለጥበቡ ነው። አዋቂ የሆነ ጌታ ነው። አንቺማ መሃን ሁነሽ ትልቅ ሰው መሆንሽ አልጠፋውም፣ እንዲሁ ሁነሽ ትወልጃለሽ ብሎ አበስሩ ተብለን መጥተ ነው ብለው አበሰሯት። ያው ይስሐቅ ተረገዘ፣ ተወለደ። ከዛም ይስሐቅ ደግሞ ያዕቁብን ወለደች። በያዕቁብም ራሱ ተበስራለች ልጇ ሌላ ልጅ እንደሚኖረው ዘሯ እንደማይቋረጥ ማለት ነው። አንድ ሰው ትልቅ ሰው ሲሆን ሳይወልድ ትልቁ የሚያስጨንቀው ነገር እሱ ነው። ዘር የተቋረጠ ነው። ያም እንደማያገኛቸው ከዛም በላይ አዋቂ የሆነ ወንድ ልጅ እንደሚሆን ብስራቱ በእነዚህ መላይኮች አማካይነት መጣላት። ያው አርግዛ ይስሐቅን ወለደች። ልጆቻቸውን ልጅ እንደሚወልዱ ተበስረው ፍርሃቱ ፈለማ ዘሀበ አን ኢብራሂም ረውዑ ወጃአትሁ ልቡሽራ፣ የሚያስደነግጠው ነገር እንግዲህ ተወገደላቸው። ለሸር እንዳልመጡ አወቁ። መላይካ መሆናቸውን ተረዱ። እናም ወንድ ልጅ እንደሚወልድም ተበሰሩና ፍርሃቱ ሲወገድ ብስራቱ ሲመጣ የመጡበትን ዓላማ ከዚህ ውጭ ከልጅ ማበሰር ውጭ ጠየቋቸውና ምን አሉ ነቢ ኢብራሂም ዓለይሂ ሰላም? ቃለ ፈማ ኸጥቡኩም አዩሃል ሙርሰሉን፣ ምንድነው ሁኔታችሁ ነገራችሁ እናንተ መላእክተኞች አሏቸው። የመጣችሁበት ዓላማ ምንድን ነው ሲሏቸው፣ ቃሉ ኢና ኡርሲልና ኢላ ቀውሚን ሙጅሪሚን፣ እኛ አመፀኞች ወደሆኑ ህዝቦች ተልከን ነው። ሊኑርሲል ዐለይሂም ሒጃረተን ሚን ጢን፣ በእነሱ ላይ ተጭቃ የሆነ ተጀሃነም ጭቃ የሆነ ድንጋይን ወይም ድንጋዮችን፣ የሐጀር ጀምዕ ነው ሂጃራ፣ ልንለቅባቸው ብለው ለነቢ ኢብራሂም ዓለይሂ ሰላም ነገሯቸው ማለት ነው። እሳቸውም ለመከራከር ሞክረዋል። إن فيها لوطا፣ እረ በውስጧ እኮ ሉጥ አለ። ለምን ያው በእነሱ ላይ የጀሃነም ጭቃ ድንጋይ ሲዘነብ እሳቸውም አብሮ ሊጠፉባቸው ነውና አዛኝም ስለሆኑ ሐሊም ናቸው ብሎናል አላህ፣ አዋህ ናቸውና ማን ነው ቢያባብሏቸው ፈለጉ። ቢሰልሙ ምናልባት ተቅጣት ቢድኑ እንደው 30 ሰው ቢኖር ትቀጣላችሁ ወይ እያሉ የተከራከሩ መጨረሻ ላይ አንድ ሰው ቢኖር ሳይብሏቸው አንቀጣም አሉት። ሉጥ አለ እኮ إن فيها لوطا። እሳቸውም نحن أعلم بمن فيها፣ እኛ በውስጡ ያለውን እኮ እናውቃለን እናድነዋለን ብለው ነገሯቸውና በዚያ መልኩ እንግዲህ የነቢ ሉጥ ህዝቦች ያው ተጠፉ። مسومة عند ربك ይላል እዚህ ቦታ፣ ጌታ ዘንዳ በስሟ ምልክት ያለባት የሆነ ያቺ ድንጋይ ማለት ነው። እያንዳንዳቸው በዛ በሰዶም ሀገር ውስጥ የሚገኙት ሰዎች ስማቸው ተመዝግቦባት ምልክት አላት። የምትወርደው የጀሃነም ጭቃ ድንጋይ ማለት ነው። ታትስት ያን የተላከችበትን ሰውዬ ትመታለች። በዛ መልኩ ተደርገው ነው እንግዲህ አንደኛው የቅጣት አይነት በእነሱ ላይ የተወረደባቸው። ለማና እዚህ ላይ للمسرفين ለድንበር ኃላፊዎቹ ተሽርክ በተጨማሪ بإتيانهم الذكور ወንድም በመገናኘታቸው ማለት ነው። እነሱ የሰሩት ወንጀል የመጀመሪያ የሰሩት ጥፋት ነው። ተዛ በስተፊት ما سبقكم بها من أحد من العالمين እንዳላቸው ተዓለም አንድም ያልቀደመባችሁ ወንጀል እንዴት ትሰራላችሁ እንዳላቸው የመጀመሪያ ስራ ነው። መከራቸው፣ አስጠነቃቸው። እንደውም ሱረቱ ሂጅር ላይና ሁድ ላይ ይመጣል። እኒህ መላእክቶች ሲመጡ ራሱ ሴትየቱ አሳውቃባቸው መጥተው ነበረ ፈጥነው ወደ ሰው ዘንድ ማለት ነው። እነሱንም መጥፎ አስበው ተው ቢሏቸው እንኳን እምቢ ብለው لقد علمت እኛ የምንፈልገውን በእርግጥ ታውቃለህ፣ أولم ننهك عن العالمين ማንንም ሰው አታስተናግድ ብለን አልከለከልንህም ወይ እያሉ ብዙ እስከሚያስፈራሯቸው ድረስ መጨረሻ ላይ فطمسنا أعينهم አይናቸውን አጠፏቸው። ከዛ ይሄ ዝናብ ዘነበ፣ መሬቱ ተነሳች። فجعلنا عاليها سافلها ተላይ ያለውን ተታይ በማድረግ እንደ ዳቦ ተገለበጡ። ጩኸትም ተላከባቸው፣ መላይከው ጮኸባቸው። فأخذتهم الصيحة مشرقين ይላል ሱረቱ ሂጅር ላይ ጠዋት ፀሐይ መውጫው አካባቢ ላይ ጩኸትም እንደዚሁ ተጨምሮባቸዋል። ሶስት ቅጣት ነው ማለት ነው በእነሱ ላይ የተነባበረባቸው። በዚህ መልኩ የእነሱ ጉዳይ ተጠናቀቀ። አላህ ምን አለ ታዲያ እዚህ ቦታ ላይ ያመኑትን የማይቀጣ መሆኑን ሲነግረን فأخرجنا አወጣን አለ من كان فيها በዛ በሉጥ ህዝቦች ከተማ ውስጥ ያሉትን من المؤمنين ተአማኞች ምንጥር አድርገን አውጥተናል አለ። ባይሆን ብዙ ሳያመነ የለም። من المؤمنين ስልህ ብዙ ተከታይ ያፈሩ እንዳይመስልህ በጣም እምቢተኛ ሰዎች ናቸው። فما وجدنا فيها በከተማ ውስጥ አላገኘንም غير بيت من المسلمين ተሙስሊሞች ከአንድ ቤተሰብ ውስጥ ውጭ አላገኘንም አለ። ተዛው ሚስቲቱ ጠማማ ናት የሚያጅቡ ነው። ያ ቤት የማን ነው? የሰው ቤት ነው። የሰው ልጆች ብቻ ናቸው ያመኑት እንጂ ከዛ ውጭ ያመነላቸው ሰው የለም። ሉጥንና ልጆቻቸውን ሚስቲቱ ስትቀር አውጥቶ አላህ እነሱን በአሁን በተባለው የቅጣት አይነት እንዲጠፉ አደረጋቸው። ወተረክና ፊሃ በሷም ውስጥ ተውን ይላል አየተን ካፊሮችን ታጠፋን በኋላ ታምራትን ላክን ለማጥፋታችን የሚያመላክትን። ፈማ ወጀድና ፊሃ ገይረ በይት ሙስሊም ወተረክና ፊሃ አየተን ሊለዚነ የኻፉነ አልዓዛብ አልአሊም። ናም እና በዛ ከተማ ውስጥ ትተናል አለ አላህ ምልክትም መጥፋታቸውን የሚያመለክት ለነማ ሊለዚነ የኻፉነ አልዓዛብ አልአሊም አሳማሚ ቅጣትን ለሚፈሩ ሰዎች ይላል። ዛሬውኑ ትገኛለች ያቺ እነሱ ይኖሩባት የነበረችው ከተማ። መላይካው ተመሬት ሰቅስቆ ወደ ሰማይ ታዘለቀ በኋላ ሲደፋት ወደ ባህርነት ነው የተቀየረችው። ያውም ባህሩ ውሃው ምንም የማያገለግል አልባህሩል መይት በመባል የሚታወቅ የሆነ ውሃ ነው እና በዛ ያለፈ ሁሉ እነሱ የተቀጡ መሆናቸውን የሚያመለክት ምልክት ዛሬውኑ ይገኛል ማለት ነው። ውሃ ባህር ሆኖ መቅረቱ አካባቢው ተባህርም ባህር ውሃው የማያገለግል አዝርት ቢዘሩበት ለእንስሳ ቢያጠጡት ለሰው ቢጠጣ የማይጠቅም ማለት ነው። እንዲህ አይነት ሁኔታ ነው እንግዲህ አላህ እምቢተኞችን እዚሁ ዱንያ ላይ ያሳያቸውና እምቢተኞች መሆን የለብንም። አላህን መፍራት አለብን። የነቢያቶችን ትእዛዝ መስማት አለብን። ተው ያሉንም በመተው ስሩ ያሉንም በመስራት ያ እነዛ ያሉት ህዝቦችን ያጠፋው ጌታ አሁንም አለ ማለት ነው። እና እኛም እንዳንቀጣ ዱንያ ላይ ምናልባት በነብዩ ዱዓ አጠቃላይ የሆነ ቅጣት ቢነሳም ነገ አኼራ ግን አይቀርም። እዚህም ዱንያ ላይ አጠቃላይ የሆነ ቅጣት አይመጣም ነው እንጂ የተባለው የተለያዩ ቅጣቶች መምጣታቸው አይቀሩም። እያየናቸው ነው ያለው። ተጥፋታችን ተብተን ተመልሰን አላህን ስብሓነ ወተዓላ ማስደሰት አለብን፣ ታላህ ጋር መታረቅ አለብን የሚል ነው። ምራት አለ ምልክት አለ ይላል። ወፊ ሙሳ አየቱን እንዳልን ነው። በነቢ ሙሳ ታሪክ ትልቅ ምልክት አለ። አላሁ ጀለ ዋላ ቻይ ጌታ ለመሆኑ አጥፊዎችን የሚያጠፋ አማኞችን የሚያድን የበላይ የሚያረግ መሆኑን የሚያመለክት አለ ነው። አሁንም አንተ ታመንክ ከዛ ምክር ውሰድበት፣ ያድንሃል፣ ጥላትህን ያጠፋልሃል። እምቢ ታልክ ግን እነሱ እንዲያጠፋው አንተንም ይቀጣሃል። ትልቅ ምልክት ነው፣ ምክር ነው እያለ ነው። መቼ إذ أرسلناه በላክነው ጊዜና إلى فرعون ወደ ፈርዖን በላክነው ጊዜ ይላል። بسلطان مبين ግልጽ የሆነ ማስረጃ ዘጠኝ ታምራት ይዘው ነው። አላህ ሱረቱ ኢስራ ላይ እንደነገረን ዘጠኝ ታምራት አስይዞ ላካቸው። ከዛ ውስጥ ዘንጋቸው ወደ እባብ መቀየርና እጃቸው ሽንጣቸው ወይም በአንገትጌያቸው አስገብተው ሲያወጡት የሚያበራ መሆኑ ማለት ነው። ያን ታምራት ይዘው ነበረ የመጡት። ያ ታምራት ነቢ ሙሳ ዓለይሂ ሰላም ሲያሳዩትም አላመነም። እንደውም ምን አረገ? ፈተወላ ተእምነት ዞረ ይላል። ቢሩክኒሂ ተድጋፎቹ ተወታደሮቹ ጋራ ዘወር አለ። አላምንም አልቀበልም አለ ማለት ነው። ሩክን ማለት ያው ወታደሮቹ ነው የተፈለገው፣ ማዕዘን ማለት ነው። ድጋፍ ብለው ይፈስሩታል። ከድጋፎቹ ጋራ እሱን ስልጣኑን ያደላደሉለት ያጠናከሩለት እንዲፈራ እንዲከበር ያለውን እንዲያረግ ያረጉለት ማናቸው? ሰራዊቶቹ ናቸው። ስለዚህ ሩክን ብሎ ጠራቸው አላሁ ጀለ ወዓላ። እሱም እምቢ ሲል እነሱም አብረው ነው እምቢ ያሉት። ተእምነት ዞረ። ከዛስ ወቃል አለ እንደው ተእምነቱ ዙሮም በበቃው ደግ ነበረ፣ አልበቃውም። በዚህም ሳሂሩን ሁወ ሳሂሩን ሙሳ ደጋሚ ነው አለ። ታምራቱን የደጋሚዎች አይነት ድግምት ነው ብሎ ሰዎችን ለማመሳሰልና እንዲያምኑ ለማድረግ ጥረት አረገ። እንደው ምን አለ? አው መጅኑን እንደው ወይም እብድ ነው አለ። ዝም ብሎ የሚያስለፈልፈው ተበፊት ያልሰማ ነው ያላየ ነው እብድ ነው አሏቸው ነቢ ሙሳን ዓለይሂ ሰላም። አላህ ምን አለ? ታሪኩ እንኳ ሰፊ ነው። አጠር አድርጎ ሲነግረን የመጨረሻውን ፈአኸዝናሁ እሱንም ያዝነው፣ ወጅኑደሁ ሰራዊቱንም አብረን ያዝነው፣ ፈነበዝናሁም እና ጣልናቸው አለ። ፊልየሚ በባህር ውስጥ ጣልናቸው። ነቢ ሙሳን ዓለይሂ ሰላም ቤተሰቦችህን ያንተን ተከታዮች ይዘህ ውጣ ተብለው ይዘው ሲወጡ ተኋላ ፊርዓውን ወታደሩን ሰብስቦ ተከተላቸው። ባህሩን በዘንግ ምታው ተብለው ሲመቱት 12 ቦታ ተከፈለ። ፈካነ ከጦድል ዐዚም እንደ ትላልቅ ተራራ ሆኖ ተከፈለላቸው። 12 ነገር ስለነበሩ ሙሳና የሙሳ ተከታዮችና በዛ ባህር እነሱ ተሻገሩ፣ እሱ ገባ። የመጨረሻው ዳር ላይ ሲደርስ የኋለኛው ገብቶ ሲጨርስ ባህሩ በእነሱ ላይ ተላተመባቸውና ፈገሽየሁም ሚነል የሚ ማገሽየሁም እና فنبذناهم في اليم ያለ እዚህ ቦታ ባህር ላይ ጣልናቸው አለ። وهو مليم እሱ ፊርዓውን የተወቀሰ ሁኖ የሚያስወቅስ ስራ ሰርቶ የአላህ መላእክተኞች በማስተባበሉ እንደውም ተዛልፎ ጌትነትንም በመሞገቱ የተወቀሰ ሲሆን እሱንም ሰራዊቶችንም በባህር ውስጥ ጣልናቸውና አሰጠምናቸው፣ አጠፋናቸው ይላል። አሁን የሚያሳየውም ለእኛ ትልቅ ምክር እንደሆነ ነው። አላህን መታዘዝ አለብን። የነቢይን ምክር መስማት አለብን። ካልሆነ ግን ያስፈራናል። ታመን ደግሞ ማንም ቢጠላን ተፊርዓውን የበለጠ ሀያል ነኝ ባይ የለም። እኛ وإنا لجميع حاذرون ሲል የነበረ ጎበዝ ነው። የተጠነቀቅን ባለብዙ ሰራዊት ነን ሲል የነበረውን እንዳለ በቅጽበት ድምጥማጣቸውን ያጠፋቸው አላሁ ጀለ ዋላና ጥላትህን ያጠፋልሃል፣ አንተን የበላይ ያረግሃል። አንተ ተታገልክ በዲንህ ላይ በሚወርደው ቅጣት እንኳ እንድትድን ያደርግሃል፣ አብረህ እንዳጠፋ ያድንሃል የሚል እንማርበት አለን ማለት። ዓድን በዓድ ህዝቦች ማጥፋት آية ምልክት አለ፣ ምክር የሚሆን ለአላህ ኃያልነት የሚያመለክት ወዳጆቹን የሚያድን የበላይ የሚያረግ ጥላቶችን የሚቀጣ የሚያጠፋ የሚያዋርድ ለመሆኑ ምልክት አለ ይላል። መቼ? إذ أرسلنا عليهم الريح العقيم በእነሱ ላይ በለቀቅን ጊዜና ምንን الريح العقيم መካን የሆነች መሃን የሆነችን ንፋስ አለ። ምንም ኸይር የሌላት ዝናብን የማታመጣ ዛፍና ዛፍን አገናኝታ ጥቅም የማትሰጥ ተልቂህ የማታደርግ የሆነች ንፋስ ማናት? እሷም ደቡር የምትባል ንፋስ كما قال النبي صلى الله عليه وسلم نصرت بالصبا وأهلكت عاد بالدبور ብለው እንደነገሩማ እኔ በሶባ ንፋስ ተረድቻለሁ አሉ። የአሕዛብ ጦርነት ጊዜና አላህ ንፋስ ለቆባቸው ነው እነ ፊርዓውን ያ ሁሉ የአረብ ቀበሌ ድምጥማጣቸውን ያጠፋቸው ተዛ ሸሽተው እንዲሄዱ ያደረጋቸው። አዶች ደግሞ የጠፉት አሉ የነቢ ሁድ ህዝቦች በምንድን ነው? ደቡር በምትባል ንፋስ ነው ይላሉ። ተምዕራብ በኩል የምንነፍሰው ደቡር ትባላለች። ተሰሜን በኩል ተምስራቅ በኩል የምትነፍሰው ደግሞ ሶባ ትባላለች። እና በእንደዛ አይነት ንፋስ በእነሱ ላይ በለቀቅንባቸው ጊዜ በአድ ህዝቦች መጥፋት ምልክት አለ ይላል። ما تذر من شيء አለ ያቺ ንፋስ ምንም እማትተ የሆነ أتت عليه በሱ ላይ የመጣይበትን ነገር እማትተ የሆነ إلا جعلته كالرميم። አዎ አንድም ነገር አትተው በሱ ላይ የመጣችበትን ያደረገችው ቢሆን እንጂ كالرميم እንደ በሰበሰ አጥንት ማለት ነው። ወዲያውኑ እንዳለ كأن لم يكن ያደረጋቸው። ልክ ያው ባለፈው ሱረቱ ሐቃ ላይ እንደተመለከት ነው 7 ሌሊትና 8 ቀን በተከታታይ ነው ንፋሱ በእነሱ ላይ የወረደባቸውና ልክ ተስሩ ተነቅሎ የተጎለሰሰ ክፍት የሆነ የተምር የዘንባባ ግንድ አስመስሎ ነው እያፈጋ ያጣላቸው ማለት ነው። ተተደበቁበት ቦታ ተንዚዑ ናስ አውልቃ የምትጥል የሆነ ንፋስ ነው አላህ ያላከባቸውና እንዳለ በሱ ላይ ያለፈበትን ነገር ሁሉ አጥፍታ ነው የምታልፈው ማለት ነው። እንደ በሰበሰ አጥንት አድርጋ ነው የምትተወው። እና በዚህም ትልቅ ምክር አላቸው ለእናንተ። እምቢ ቢሉ ነብዬን የላኩትን መልእክተኛ ያጠፋሁትና እናንተ እምቢ ታላችሁ ዋ እያለን ነው። እናም ሁዲንና አማኞችን ያዳኝ ነው በሐቅ ላይ ጠንክረው ስለቆሙ ነውና እናንተም ተጠነከራችሁ እንዲሁ አድናችኋለሁ፣ ተሚመጣው በላ ሁሉ እጠብቃችኋለሁ፣ ትልቅ ምክር አላችሁ እያለ ነው። ለእኔም ቻይነት፣ ሀያልነት፣ ጥበበኛነት የሚያሳውቅ ምልክት ነው እያለ ነው አላሁ ጀለ ወዓላ። እንዲሁም አላሁ ጀለ ወዓላ የሰሙዶችን ታሪክ ይነግረናል። እዚያም ላይ ምክር ያለን መሆኑን ወፊ ሰሙደ በሰሙድ ህዝቦች መጥፋት አየቱን አሁንም ታምራት አለ ነው፣ ምክር አለ፣ ምልክት አለ። إذ قيل لهم ለእነሱ በተባላቸው ጊዜ بعد عقرهم الناقة እንግዲህ ታምራት ይንጣልን ብለው ተድንጋይ ተፈልቅቃ ግመል ተሰጥቷቸው እንዳትነኩ ተነካችሁ መጥፎ ቅጣት ይጠብቃችኋል ተብለው ላኪን ግን ምን ያመጣል በሚል ቀዳር ብኑ ሳሊፍ የሚባለውን ሰውዬ ሰይፍ ሰጡ። ግደል ብለው فتعاطى فعقر ተቀበለና ሰይፉን ወጋት እና ነቢያቸው ምን አላቸው? تمتعوا في داركم 3 أيام እዚቹ ቤታችሁ 3 ቀን ጠብቁ አላቸው። ከዛ በኋላ ቅጣቱ وعد غير مكذوب ነው።
የማይዋሽ የሆነ ቀጠሮ ነው፣ ይመጣላችኋል አላቸው። እና ምን አለ እዚህ ጋር አላህ? إذ قيل لهم ለእነሱ በተባላቸው ጊዜ፣ በሰሙዶች ታሪክ የእነሱ በመጥፋታቸው ምልክት አለ አለ። በተባላቸው ጊዜ ምን ተብለዋል? ያላቸው ማን ነው? ነቢ ሁድና ማን ነው? ነቢ ሷሊህ ናቸው። تمتعوا حتى حين አላቸው። እስከ ሞት ጊዜያችሁ ድረስ ተጣቀሙ አላቸው። تمتعوا في داركم ثلاثة أيام ያለውን ነው። فعتوا عن أمر ربهم ተጌታቸው ትእዛዝ ኮሩ፣ አንቀበልም አሉ። فأخذتهم الصاعقة ያቺ 3 ቀን ታለፈኝ በኋላ መቅሰፍቲቱ ያዘቻቸው። أي الصيحة المهلكة ማለት ነው። የሚያጠፋ የሆነ ጩኸት ማለት ነው። የአላህ መላይኮች ድምፃቸው ብቻ ተዛሬ ተሚያስደነግጠን የሚሳኤል ድምፅ በላይ ነው። ሚሳኤል ምናልባት ያስደነግጠሃል እንጂ አይገልህም። የእነሱ ግን እንዳለ ጸጥ ነው ያረጋቸው ሲጮህባቸው ማለት ነውና فأخذتهم الصاعقة وهم ينظرون ይላል። እነሱም እየተመለከቱ ቀን ላይ ነው መጥቶ እንዳለ ጥርግርግ ያደረጋቸው። فما استطاعوا من قيام መላኢካው ሲጮህባቸው መቆም መሸሽ አልቻሉም። وما كانوا منتصرين የሚረዱም አልነበሩም ይላል። በእነሱ ጥፋቱ ሲለቀቅባቸው ማንም ሊረዳቸው አልቻለም። በራሳቸውም መከላከል አልቻሉም። እንዳለ فأصبحوا في ديارهم جاثمين ይላል። በቃ ጸጥ ያሉ ነው የሆኑት እዛው በየግቢያቸው በየነበሩበት ቦታ ማለት ነው። وقوم نوح የኑህንም ህዝቦች እኮ አጥፍተናል አለ አላሁ جل وعلا። من قبل አሁን ተዘረዘርናቸው ሰዎች በስተፊት አጥፍተናል። إنهم كانوا قوما فاسقين እነሱም አመፀኛ ህዝቦች ነበሩና ይላልና እነዚህ ታሪኮች ሲነገረን وفي قصصهم عبرة لأولي الألباب እንደሚለው ለእኛ ምክር ነው። እነዚህን ሰዎች ታሪክ አጥንተን በምን ዳኑ በምን ጠፉ የሚለውን ልንወስደው ወደኛ ሀያት ማለት ነው። ወደኛ ማንነት ልናመጣ ይገባል። ተኛ ህይወት ታሪክ ጋር ልናያይዘው ይገባል። ስናጠፋ እንዳንጠፋ መፍራት አለብን፣ ቶሎ መቶበት። መልካም ስንሰራ ደግሞ መጠንከር አለብን። ማንም ይጥላን፣ ማንም ይዛትብን፣ ማንም ይተወን የበላይ እንደምንሆን እርግጠኞች ልንሆንበት የሚገባ የተሞከረ ታሪክ ነው። ዝም ብሎ ተነግሮህ እንኳ አብሽር የተባልከው አይደለም። ሞክሮት አሳይቶት ያሳለፈው ታሪክ ነው። አንተም ላይ የሚደግመውና ጥንክር ብለን በሐቃችን ላይ መቆም አለብን። እዚህ የሰው ጥላት፣ እዚህ የጅን ሸይጣን በአንተ ላይ ይፈራረቁብሃል። ሐቅን እንድትለቅ፣ መጥፎን እንድትሰራ፣ በዲንህ እንድትደራደር፣ እንድትዋረድ፣ እንድትወርድ ያደርጉሃል። ያኔ አንተ ጥንክር ብለህ ተቆምክ አበደን የበላይ ነህ። አላህ የበላይ ያድርገን። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين صلى الله وسلم وبارك على نبينا محمد وآله وصحبه أجمعين። السلام عليكم ورحمة الله وبركاته።